ሰላም ሰላም፣ እንዴት አላችሁ? ይህ ከዜሮ ጀምረን Photoshop ን አንድ በአንድ የምንማርበት ኮርስ ሶስተኛ ቪዲዮ ነው። ቀጥታ ወደ ትምህርታችን እንሂድ። እኔ እስማኤል ከማል ነኝ። ይህ ተልዊን ነው። በባለፈው ክፍል 2 ቪዲዮ የ Photoshop interface እና workspace ኦችን ተዋውቀናል። በዛሬው ቪዲዮ ደግሞ ከ toolbar የመጀመሪያውንና ወሳኙን move tool እናያለን። የዛሬው ክፍል ብዙ ነገሮችን የምንማርበት ወሳኝ ክፍል ነው። እጃችሁን አፍታታችሁ ትኩረታችሁን ሰብስባችሁ ግቡ። Let's go። እንደተለመደው new file create እናደርግ። ስሙን move tool ልበለው። አሁን ያለው size A4 landscape size ነው። Tool ኡን በደንብ practice ለማድረግ አሪፍ ነው። ሰፋ ያለ canvas ይሰጠናል። Create። Okay፣ move tool በ toolbar የምናገኘው የመጀመሪያው tool ነው። Shortcut ኡም V ነው። በዚሁ አጋጣሚ የትኛውንም tool shortcut ማወቅ ከፈለጋችሁ tool ኡ ላይ የ mouse ኣችሁን cursor አቆዩት። Click ማድረግ አይደለም፣ just cursor ኡን tool ኡ ያለበት area ላይ ማድረግ ነው። እንደምታዩት የ tool ኡ shortcut V እና function ኡን የሚያሳይ አኒሜሽን ይመጣላችኋል። በተጨማሪም አጠር አድርጎ በጽሁፍ ይገልጽላችኋል። ይህ move tool ብዙ function ኦችን በውስጡ የያዘ ወሳኝ tool ነው። የመጀመሪያው function ከስሙ እንደምንረዳው moving ነው። Canvas ላይ ያሉ element ኦችን ማንቀሳቀስ እና የምንፈልገው area ላይ ማስቀመጥ ነው። So ይህ እንዴት እንደሆነ image እናስገባና በተግባር እንይ። ለዛሬ ትምህርት ብዬ ያዘጋጇቸው image ኦች አሉ፣ እነሱን ነው የምጠቀመው። እናንተም ከኔ ጋር በተመሳሳይ መልኩ practice እንድታደርጉ image ኦቹን zip አድርጌ group ኣችን ላይ ያለቅላችኋለሁ። ይህ የ YouTube channel አዲስ ስለሆነ clickable link ኦችን description ላይ ማስቀመጥ አልችልም። So group ኡን የማታውቁት እዚህ ጋር በምታዩት ስም ቴሌግራም ላይ search አድርጋችሁ አግኙት። Okay፣ item one የሚለውን image አስገባለሁ። ከዚያ በተማርነው መሰረት የ right icon ኗን click አድርጋለሁ። እሺ፣ move tool የመጀመሪያው function ኑ ምንድን ነው አለን? Canvas ላይ ያሉ element ኦችን ማንቀሳቀስ። So ይህን image ለማንቀሳቀስ በቀላሉ click አድርገን ወደ ፈለግነው area መውሰድ ነው። በእርግጠኝነት እንዲሁ ላለማለፍ ነው እንጂ ይህን እኔም ሳልነግራችሁ ደርሳችሁበታል። Okay፣ በዚህ መልኩ move ስናደርግ በ straight line እንዲሄድ ከፈለግን move ስናደርግ shift ን እንይዛለን። Shift ን ይዘን ስናንቀሳቀስ አያችሁ move የሚያደርገው በ straight line ነው። Vertically ም horizontally ም shift ን በመያዝ በ straight line move ማድረግ ይቻላል። ያለ mouse keyboard ኣችን ላይም ይህን tool move ለማድረግ መጠቀም እንችላለን። እንዴት? በቀላሉ keyboard ኣችን ላይ ባሉት ቀስቶች move ማድረግ ወደ ፈለግነው አቅጣጫ ቀስቶቹን በመጠቀም ማንቀሳቀስ እንችላለን። ታዲያ ይህን method ስንጠቀም element ኡ move የሚያደርገው በአንድ pixel ነው። ለዚህ ነው በትንሹ ብቻ የሚንቀሳቀሰው። ከፍ ባለ ርቀት እንዲንቀሳቀስ ከፈለግን shift ን ይዘን ቀስቶቹን እንጠቀማለን። ልዩነቱን አያችሁ? ይሄ shift ን ሳንይዝ ነው። ይሄ ደግሞ shift ን ይዘን ነው። Shift ን ስንይዝ move የሚያደርገው በ10 pixel ነው። ካልያዘን ደግሞ በአንድ pixel። Pixel ምንድን ነው የሚለውን part 1 ቪዲዮ ላይ አይተናል። Okay፣ ይህ እንግዲህ element ኦቹን እዚሁ canvas ላይ move ለማድረግ ነው። ከ canvas ውጭ ታዲያ የት ሊወሰድ ነው? ልክ ናቸው፣ ወዴትም አይወሰድም። ግን ሌላ document ላይ ወዳለ canvas መውሰድ የሚባልም ነገር አለ። ይህንንም የምናደርገው በዚሁ tool ነው። እንዴት እንደሆነ እንድናይ ተጨማሪ document create እናድርግ። New document create ለማድረግ ዛሬ ወደ menu bar አልሄድም። አሁን senior እየሆንን ስለሆነ shortcut ን የምንጠቀመው። Okay፣ so keyboard ኣችን ላይ Control N ስንጫን new document window ይመጣልናል። ስሙን move tool 2 ልበለው። መጀመሪያ ከፍተን ወደ ነበረው document እንሂድ። ከዚያ move የምናደርገውን element click አድርገን እንይዝና click ኡን ሳንለቀው document tab ላይ መጥተን የምናስገባበት document ላይ እንይዘዋለን። ወዲያው document ኡን ይከፍትልናል። ከዚያ ወደ canvas መጥተን እንለቀዋለን። So move tool ን በመጠቀም graphic element ኦችን በአንድ document ላይ ባለ canvas ውስጥ ብቻ ሳይሆን ከአንድ document ወደ ሌላ document ም መውሰድ ይቻላል። ግን ይህ ሲሆን የመጀመሪያው document ላይ ያለው element አይጠፋም። እሱ እንዳለ ሆኖ የእሱን ኮፒ ነው ሌላኛ document ላይ የሚያስገባልን። ይህ tool move የሚያደርገው canvas ላይ ያሉ element ኦችን ብቻ ከመሰላችሁ ተሸውዳችኋል። በ move tool guide ኦችንም ጭምር move ማድረግ እንችላለን። አዲስ ነገር አመጣ። Guide ኦች ደግሞ ምንድን ናቸው? Photoshop ላይ guide ማለት ዲዛይን ስንሰራ alignment ለመጠበቅ ወይም የሆነን አይነት composition ለመፍጠር እንደ guide የምንጠቀማቸው መስመሮች ናቸው። እነዚህ መስመሮች እንደ ስማቸው ለዲዛይን የሚያገለግሉን guide ኦች ብቻ ናቸው። Final export የምናደርገው image ላይ አናያቸውም ወይም አይኖሩም። Photoshop ላይ የተለያዩ አይነት guide ኦች አሉ። አሁን ግን በ move tool ይንቀሳቀሳሉ ያልኳችሁ manual guide ኦችን ነው። እነዚህን guide ኦች ማግኘት የምንችልባቸው rulers አሉ። እነዚህ rulers Photoshop ን ለመጀመሪያ ጊዜ launch ስናደርግ by default hide ሆነው ነው የምናገኛቸው። So active ለማድረግ menu bar ላይ view ወደሚለውን ሄድና rulers የሚለውን click እናደርጋለን።
ወይም የ keyboard shortcut ኡን Control R በመጠቀም active ማድረግ እንችላለን። Active ከነበሩም hide ማድረግ እንችላለን። እንደምታዩት ሁለት ruler ኦች ይመጡልኛል። ከላይ horizontal ruler ነው፣ በጎን በኩል ያለው ደግሞ vertical ruler ነው። Okay፣ ከነዚህ ruler ኦች እንዴት ነው guide ኦችን የምናገኘው? ወደ ruler ኡ እንሄድና ቀጥታ click አድርገን click ኡን ሳንለቀው canvas ላይ ወደ ፈለግነው area እናመጣዋለን። እንደምታዩት horizontal line ይመጣልኛል። የፈለግኩት vertical guide ከሆነ በጎን በኩል ያለውን ruler ነው የምንጠቀመው። አሁን ባየነው መሰረት click አድርገን ማምጣት ነው። Okay፣ ታዲያ move tool እና ይሄን ምን አገናኛቸው? አሁን ልመጣላችሁ ነው። Canvas ላይ ያስገባናቸውን እነዚህን guide ኦች ማንቀሳቀስና የምንፈልገው ቦታ ማድረግ የምንችለው በ move tool ነው። So ለማንቀሳቀስ ወደ guide ኦቹ ስጠጋ የ mouse cursor ቅርጽ ወደ ሁለት ቀስቶች ይለወጣል። ይህኔ click አድርጌ ወደ ፈለኩት area ማንቀሳቀስ እችላለሁ። ተግባባን? So በ move tool guide ኦችን ማንቀሳቀስ እችላለሁ። ማጥፋት ከፈለግን በቀላሉ ሁሉንም ወደ አመጣንበት ruler መመለስ ነው። ሁሉንም በአንዴ ማጥፋት ከፈለግን ደግሞ view ላይ እንገባና clear canvas guides እንለዋለን። ሁሉንም ያጠፋቸዋል። Okay፣ እስካሁን ያየነው የ move tool function ከማንቀሳቀስ ጋር የተያያዘውን ነው። ቀጥሎ ወዳለው የ move tool ተግባር ስንሄድ select እናገኛለን። Move tool edit ወይም transform የምናደርጋቸውን element ኦች select ያደርግልናል። በቀጣይ የምንማራቸው እነዚህ tool ኦች አሉ አይደል? በእነሱ የምንሰራው editing የትኛው element ላይ ነው apply የሚሆነው የሚለውን በዚህ move tool እንመርጣለን። Tool ኦቹን ገና ስላልተማርን እነሱን እንደ ምሳሌ አልጠቀምም። ግን አሁን keyboard ኣችንን በመጠቀም እንዴት element ኦችን move ማድረግ እንደምንችል አይተናል አይደል? So በቀላሉ canvas ላይ ከአንድ በላይ element ኦች ቢኖሩ የትኛውን ነው move የማደርገው የሚለውን ቀድሜ select አድርጋለሁ። በተግባር ለማየት ተጨማሪ ሁለት image ኦችን እናስገባ። Okay፣ item two የሚለውን keyboard ኤን በመጠቀም ወደ ታች ትንሽ ወረድ ማድረግ ብፈልግ አስቀድሜ ምን አደርጋለሁ? Item two የሚለውን image click አደርጋለሁ። Select ተደረገ ማለት ነው። ከዚያ keyboard ላይ መጥቼ በቀስት ወደ ታች ማድረግ እችላለሁ። Item one ን ወደ ላይ ከፍ ማድረግ ከፈለግኩኝ አሁን እንዳልነው click በማድረግ select አድርገዋለሁ። ቀጥሎ ወደ ፈለግኩት አቅጣጫ ማንቀሳቀስ እችላለሁ። Okay፣ ይህ እያንዳንዱን element ለየብቻ ማንቀሳቀስ ከፈለግን ነው። ከአንድ በላይ የሆኑ element ኦችን አንድ ላይ ማንቀሳቀስ ብንፈልግስ ይቻላል? አዎ ይቻላል። በቀላሉ አንዱን element select ካደረግን በኋላ keyboard ኣችን ላይ shift ን ይዘን selection ኑ ላይ መጨመር የፈለግነውን element click እናደርጋለን። አሁን ሁለቱንም move ማድረግ እችላለሁ። ከፈለግኩኝ በ mouse፣ ከፈለግኩኝ በ keyboard። ሶስተኛውን መጨመር ከፈለግኩኝ አሁን እንዳልነው shift ን ይዤ click አድርገዋለሁ። So ሶስቱንም select አደረግኩኝ። አሁን አንድ ላይ move ማድረግ እችላለሁ ማለት ነው። Okay፣ ይሄ ሁለት ሶስት element ኦች ሲሆኑ ያስኬዳል። ግን እንበልና በዛ ያሉ 10፣ 15 ከዚያም በላይ element ኦች ቢኖሩ እያንዳንዳቸውን እየሄድኩኝ shift ን ይዤ click ማድረግ ሊኖርብኝ ነው። ይሄ ያታክታልም ሰዓትም ይገላል። በዛ ላሉ selection ኦች ከዚህ የተሻለ ሌላ method ላሳያችሁ። ምንም element የሌለበት የ canvas ክፍል ላይ ትሄዱና ወይም canvas ኡ ሙሉ በሙሉ በ element ኦች ከተሸፈነ ከ canvas ውጭ ወዳለው area ትሄዱና click አድርጋችሁ click ኡን ሳትለቁት mouse ኣችሁን ስትስቡት እንዲህ አይነት መስመር መስመር ያለው rectangle ይመጣላችኋል። አሁን ምንድን ነው የምናደርገው? Select ማድረግ የፈለግናቸውን element ኦች በ rectangle ውስጥ እናስገባቸዋለን። ከዚያ click ኡን ስንለቀው rectangle ኡ ይጠፋል። እስቲ አሁን እናንቀሳቅስ። አያችሁ፣ ሶስቱም select ስለተደረጉ አንድ ላይ ይንቀሳቀሳሉ። So multiple element ኦችን move tool ን በመጠቀም select የምናደርገው በዚህ መልኩ ነው። Okay፣ select ካደረግኩኝ በኋላ የማደርገውን አድርጌ edit ኤን ጨርሼ selection ኑን ማንሳት ወይም ቀይሬ ሌላ element select ማድረግ ብፈልግ ምንድን ነው የማደርገው? በቀላሉ ምንም element የሌለበት ባዶ የ canvas area ላይ ወይም ከ canvas ውጭ ወዳለው area እመጣና click አደርጋለሁ። Selection ኑ ጠፋ ማለት ነው። Select ማድረግ የፈለግኩት ሌላ element ከነበረ ደግሞ ባዶ ቦታው ላይ ሄደን selection ማላቀቅ ሳይጠበቅብን ቀጥታ element ኡን click ማድረግ ነው። ተግባባን? እሺ፣ እስካሁን ያየናቸው የ selection method ኦች በዚህ መልኩ የሚሰሩት option bar ላይ እዚህ ጋር የምታዩት auto select የሚለው option check ከተደረገ ብቻ ነው። Unchecked ከሆነ ግን በ click የሚሆን ወይም click and drag በማድረግ ያየናቸው method ኦች አይሰሩም። አሁን unchecked ሆኖ click አድርጌ select ለማድረግ ብሞክር እንደምታዩት ይህ error message ይመጣልኛል። So move tool ን ዛሬ ባየነው መልኩ ለ selection ስንጠቀም auto select check መደረጉን ማረጋገጥ አለብን። Okay፣ ከ selection ጋር ያለውን ነገር እዚህ ጋር ጨረስን። ወደ ቀጣዩ የ move tool function ስንሄድ duplicate እናገኛለን። Canvas ላይ ያለንን element ይህን tool በመጠቀም duplicate ማድረግ ይቻላል። ይህ እንዴት ነው? ቀጥታ duplicate ማድረግ የፈለግነውን element click እናደርግና Alt ን ይዘን mouse ኣችንን drag ስናደርግ አያችሁ duplicate አድርጎ ሌላ element ይሰጠኛል።
ይሄ ኮፒ የተደረገው element የመጀመሪያው በነበረበት straight line move እንዲያደርግ ከፈለግን shift ን እንይዛለን። እንደምታዩት በ straight line ብቻ move ማድረግ ይጀምራል። ቅድም ያየነው multi selection ከአንድ በላይ element ኦችን select የምናደርግበት method እዚህ ጋር ይሰራል። እንዴት? ሁለት ሶስት element ኦችን select አድርገን በአንዴ ሁሉንም duplicate ማድረግ እንችላለን። አሁን የሰራነውን ወደ ኋላ እንመለስና እናጥፋው። Keyboard ኣችን ላይ Control Z ስንጫን ወደኋላ undo እያደረገ ይመልሰናል። ከዚያ መልሰን ወደ ነበርንበት step መመለስ ከፈለግን Control Shift Z እንጠቀማለን። ሁለቱም edit ውስጥ ያሉ ኦፕሽኖች ናቸው። Undo and redo። Control Z፣ Control Shift Z shortcut ኦቹ ናቸው። Okay፣ አሁን እነዚህን ሁሉ አንድ ላይ duplicate ማድረግ ከፈለግኩኝ በቅድሚያ ሁሉንም select አድርጋቸውና ከዚያ እንደተባባልነው Alt ን ይዤ እስባቸዋለሁ። በቀላሉ ሁሉንም በአንዴ duplicate አደረግኩኝ ማለት ነው። Move ባደረግን ቁጥር ብቅ የሚሉት እነዚህ pink line ኦች smart guides ይባላሉ። Element ኦችን move ስናደርግ on fly alignment ለመጠበቅ፣ በ element ኦቹ መሀል ያሉትን space ኦች equal ለማድረግ የሚያግዙን ናቸው። ካልፈለግናቸው view ውስጥ show በሚለው ስር smart guides የሚለውን option ማጥፋት እንችላለን። ጠፍቶ ከነበረም active ማድረግ እንችላለን። So እንግዲህ move tool ን ለ duplication የምንጠቀመው በዚህ መልኩ ነው። ግልጽ ነው ብዬ ተስፋ አድርጋለሁ። ብዙ ጊዜ ዲዛይን ስንሰራ element ኦችን center ላይ ወይም የሆነ side ላይ align ማድረግ እንፈልጋለን። እንዲሁም design area ኣችን ላይ balanced ሆነው distribute እንዲያደርጉ እንፈልጋለን። ይህን ምንድን ነው የምናደርገው? ለምሳሌ center ላይ align ማድረግ ከፈለግኩኝ እያንዳንዱን element እየያዝኩኝ በ smart guide ኦቹ እየታገዝኩኝ እደረድራቸዋለሁ። Horizontal center ላይ ማድረግ ከፈለግኩኝ አንድ በአንድ እየወሰድኩ አስቀምጣቸዋለሁ። በመካከላቸው ያለውን space እኩል ማድረግ ከፈለግኩም እያንዳንዱን ከፍ ዝቅ እያደረግኩ smart guide ኡ equal መሆናቸውን እስኪያሳየን ድረስ አስተካክላቸዋለሁ። እሺ፣ ምን ተሰማችሁ? Photoshop ን የሚያህል ሶፍትዌርማ ይህን ሁሉ የ manual ስራ automatically የሚሰራ የሆነ feature የግድ ይኖረዋል። ይሄ ኋላ ቀር አሰራር ነው ካላችሁ bravo። አዎ፣ automatically ይህን ሁሉ በአንድ click የሚሰራልን option አለ። እሱም align and distribute ነው። የት ነው የምናገኘው? እዚህ option bar ላይ የተለያዩ icon ኦችን ይዞ እናገኘዋለን። አሁን ላይ icon ኦቹ እንደምታዩቸው grayed out ሆነዋል፣ clickable አይደሉም። ምክንያቱም ከአንድ በላይ element select አላደረግንም። Once አንድ ተጨማሪ element select ስናደርግ active ይሆናሉ። እነዚህ ሶስት ሶስት icon ኦች የ alignment ናቸው። የተቀሩት ሁለቱ ደግሞ የ distribution ናቸው። በግራ በኩል ያሉት በ horizontal direction alignment የምንሰራባቸው ኦፕሽኖች ናቸው። በቀኝ በኩል ያሉት ደግሞ በ vertical direction align የምናደርግባቸው ናቸው። ሀተታ ሳናበዛ እንዴት ነው የምንጠቀማቸው ወደሚለው እንሂድ። በደንብ ግልጽ እንዲሆን እነዚህን ቀድሜ ላዘበራርቃቸው። ከዚያ ሁሉንም select አድርጋለሁ። Okay፣ horizontal alignment ላይ መጀመሪያ የምናገኘው align left edges የሚለውን ነው። የ element ኦቹን ግራ ጠርዝ align ያደርግልናል። Click ሳደርገው አያችሁ የሁሉም ግራ ጠርዝ ተመሳሳይ line ላይ align ያደርጋሉ። ሁለተኛው option by the way ሁሉም እነዚህ ኦፕሽኖች እንዴት align እንደሚያደርጉ icon ኦቹን በደንብ ካያችሁ መረዳት ትችላላችሁ። Okay፣ ይህኛው option align to horizontal centers ነው። እንደምታዩት element ኦቹን በ horizontal line አንድ center ላይ ያደርግልናል። የመጨረሻው የ horizontal alignment option align to right edges የሚለው ነው። ይህ የዚህኛው ተቃራኒ ማለት ነው። ይህኛው የግራ ጠርዛቸውን align ያደርጋል ነበር ያልነው፣ ይህኛው ደግሞ የቀኝ ጠርዛቸውን ነው። Okay፣ ይችን እንመለስባታለን። አንዴ እነዚህን የምናይና alignment ን ጨርስ። እነዚህ ሶስቱ ቅድም እንዳልኳቸው የ vertical direction alignment option ኦች ናቸው። አሁን ያየናቸው የ horizontal alignment ኦች ከገቧችሁ ይህም እንደገባችሁ ቁጠሩት። መጀመሪያ ላይ የምናገኘው align top edges የሚል ነው። Element ኦቹን የላይኛው ጠርዝ ላይ align ያደርግልናል እንደምታዩት። ቀጥሎ ያለው align to vertical centers ነው። በ vertical line ተመሳሳይ center ላይ ያደርግልናል። የመጨረሻው ደግሞ align bottom edges ነው። የ element ኦቹን የታችኛ ጠርዝ align ያደርግልናል። በጣም ጥሩ። እስካሁን በ horizontal ም በ vertical ም align ስናደርግ ልብ ካላችሁ align እያደረግን የነበረው ከ canvas አንጻር ሳይሆን element ኦቹ ካሉበት area አንጻር ነው። ገብቷችኋል? ለምሳሌ align to left edges ላይ ሳደርገው በግራ በኩል ያለውን element ያይና ሁሉንም በሱ ትክክል ያደርጋቸዋል። Center ም ስለው element ኦቹ ካሉበት area center የሆነውን መርጦ እዛ ላይ align ያደርጋቸዋል እንጂ የ canvas center ላይ አያመጣቸውም። ተግባባን? So align ስናደርግ reference ኣችን canvas እንዲሆን left ስንለው የ canvas left side ላይ፣ center ስንለው የ canvas center ላይ align እንዲያደርግ ከፈለግን ምንድን ነው የምናደርገው? በቀላሉ እዚህ ጋር ያሉትን ሶስት dot ኦች click ስናደርግ እስካሁን ያየናቸው የ alignment option ኦች እና ተጨማሪ ሌሎች ነገሮች ይመጡልናል። ሁሉንም ባላየ ታልፉና align to የሚለውን option canvas ላይ ታደርጉታላችሁ። አሁን በየትኛውም option align ብታደርጉ እንደ reference የሚጠቀመው canvas ን ይሆናል። Left ስናደርገው ሁሉንም የ canvas ግራ ጥግ ላይ align ያደርጋቸዋል። Center ስናደርገው የ canvas center ላይ ያደርግልናል። በተጨማሪም እዚህ option ላይ ካደረግነው align ለማድረግ የግድ ሁለት element መኖር የለበትም። አንዱን ብቻውን ራሱ align ማድረግ እንችላለን። ተግባባን? So ለ alignment ሁለት reference ኦች አሉን። አንደኛው selection ነው። Element ኦቹ የያዙትን አጠቃላይ area መሰረት አድርጎ alignment ኡን ይሰራል። ሁለተኛው ደግሞ align to canvas ነው። እዚህ ላይ ካደረግነው እንደ reference የሚጠቀመው canvas ን ነው። ገብቷችኋል ብዬ ተስፋ አድርጋለሁ። አሁን የቀሩትን ሁለት የ distribution option ኦች እኔ ይሄኛው distribute vertical ይለናል። በቀላሉ እንደምንረዳው በ vertical line ከላይ ወደ ታች ወይም ከታች ወደ ላይም በሉት የተደረደሩ element ኦች ካሉ በመካከላቸው ያለውን space እኩል ያደርግልናል። አያችሁ፣ በአንድ click የሁሉንም space እኩል አደረግነው። ይህኛው option ደግሞ distribute horizontally ይለናል። Horizontally በዚህ መልኩ የተቀመጡ element ኦች ካሉ በመካከላቸው ያለውን space እንደምታዩት እኩል ያደርግልናል። ከዚህ በተረፈ እዚህ ውስጥ ተጨማሪ የ distribution option ኦች አሉ። እነዚህን ራሳችሁ እየሞከራችሁ ምን እንደሚሰሩ እንድታዩቸው እተውላችኋለሁ። ዛሬ እንግዲህ ከ toolbar የመጀመሪያ የሆነውን move tool ብዙ function ኦች አይተናል። በቀጣይ part የቀሩትን የ move tool function ኦች እናያለን። የተማርናቸውን ነገሮች በተለያየ መልኩ practice እያደረጋችሁ እዩዋቸው። ሰላም።